በሀገራችን ከሚገኙት የሶስተኛ ትውልድ ዩኒቨርሲቲዎች መካከል አንዱ ነው። በደቡብ ብሔር ብሔረሰቦች ክልል በጉራጌ ዞን በምትገኘው ወልቂጤ ከተማ ውስጥ በ2004 ዓመተ ምህረት ነው የተመሰረተው። ከምስረታው ጀምሮ ባለፈባቸው 10 ዓመታት ውስጥም ከ16,000 በላይ ተማሪዎች አስተምሮ ለምረቃ አብቅቷል። ወልቂጤ ዩኒቨርሲቲ ለጥበብ እንተጋለን በሚለው መሪ ቃሉ የሚታወቀው ታዳጊ ተቋም በ547 ተማሪዎች የጀመረው የመማር ማስተማር ሂደት በአሁኑ ወቅት በመደበኛ መርሃ ግብር ብቻ ከ12,000 በላይ ተማሪዎችን ወደ ማስተናገድ አድጓል። የትምህርት ክፍሎቹን ቁጥርና ትምህርት የሚሰጥባቸውን መርሃ ግብሮችም አሳድጓል።
13 የነበሩት የቅድመ ምረቃ ፕሮግራሞቹ ዛሬ ላይ 51 ደርሰዋል። እንዲሁም በተጨማሪነት 27 የማስተርስ ፕሮግራም ጀምሯል ማለት ነው።
አሁን ላይ በስምንት ኮሌጆች እና በአንድ ትምህርት ቤት run እየሆነ ነው። አጠቃላይ በፕሮግራም ደረጃ በ regular ፕሮግራም ተማሪዎች አሉን፣ በ extension ፕሮግራም ተማሪዎች አሉን፣ weekend ፕሮግራም ተማሪዎች አሉን፣ እንዲሁም summer ፕሮግራም ተማሪዎች አሉን። በእነዚህ modality ዎች መንግስት የጣለበት የመማር ማስተማር ስራ እየተወጣ ነው ማለት ነው።
አሁን ላይ በመደበኛ ብቻ ወደ 12600 ደርሷል። ከመደበኛ ውጭ ደግሞ በ summer ና extension እንዲሁም ደግሞ የግብርና ባለሙያዎች off season ተብሎ ከመኸር በኋላ ገብቶ የሚማሩት አለ። በዛ ደግሞ ወደ 3500፣ በጥቅሉ እንግዲህ አጠቃላይ 16,000 ተማሪዎች በአሁኑ ሰዓት እያስተማርን እንገኛለን።
ዩኒቨርሲቲው በዋነኝነት የተግባር ተኮር ሳይንስ የትምህርት መስኮች ላይ የመስራት ተልዕኮ ከተሰጣቸው 15 ዩኒቨርሲቲዎች መካከል አንዱ ነው። ከዚህ አንጻርም የግብርናን፣ የቴክኖሎጂንና የቢዝነስና ኢኮኖሚክስ የትምህርት መስኮችን የትኩረት ማዕከሉ አድርጓል። የጤናው ዘርፍ ላይ የሚጠበቅበትን ኃላፊነት ለመወጣትም ዝግጅት ማድረግ ጀምሯል።
በመንግስት የተጀመረው የ differentiation ወይም ዩኒቨርሲቲዎች በተልእኮና ትኩረት መስክ መለየቱ ላይ የ applied science ዩኒቨርሲቲ ሆነን ስንመረጥ ቀድሞም የተጣለ መሰረት በተለይ ለተግባር ተኮር ትምህርት የሚሆኑ ቤተ ሙከራዎቻችን በጥሩ መልኩ የማደራጀት ስራ የተጀመረ ነበረ። ያንን አጠናክረን ቀጥለናል። እንዲሁም በልየታው ደግሞ የተለዩ ሶስት የትኩረት መስኮች አሉ። እነዚህም ግብርና፣ ቴክኖሎጂ እና ቢዝነስና ኢኮኖሚክስ ናቸው። እነዚህ ላይ ደግሞ በቀጣይነት አጠናክሮ ለመስራት ቅድም የረጅም ዓመት እቅድም እያዘጋጀን እየሰራን እንገኛለን።
ዩኒቨርሲቲው ፊት ለፊቱ ላይ አይታችሁት ከሆነ ትልቅ ሆስፒታል ገንብቶ ተማሪዎች እያሰለጠነ ነው። በተጨማሪነት ማህበረሰቡ በሕክምናው አካባቢው ላይ ሪፈራል ሆስፒታል የለም፣ እንደ ሪፈራል ሆስፒታል እያገለገለ ስለሆነ።
ወልቂጤ ዩኒቨርሲቲ በጤናና በሕግ ትምህርት የመውጫ ፈተና ውጤት ላይ ያስመዘገበው ውጤትም ከስኬቶቹ መካከል ተጠቃሽ ነው።
በሀገር አቀፍ ደረጃ ላለፉት 3 ዓመታት አንድ ትልቅ success አለን። የጤና ተማሪዎቻችን exit exam ይወስዳሉ። ላለፉት 3 ዓመታት ውስጥ ከ1 እስከ 3 ደረጃ አጥተን አናውቅም በምናሳልፋቸው ተማሪዎች። በተጨማሪነት ሕግ ትምህርት ቤታችን እንደዚሁ ከሚያሰለጥናቸው ተማሪዎች አሁን ለምሳሌ ያለፈው አመት የ2013 ተመራቂዎቻችን ካሰለጠናቸው ተማሪዎች ሁሉም exit exam ሲወስዱ ሁሉም 100% አልፈዋል።
ሶስት ቤተ መጻሕፍቶች አሉ። ዲጂታል ቤተ መጻሕፍት አለን። በዲጂታል ቤተ መጻሕፍታችን ማስተርሶችን ጨምሮ ወደ 350 ኮምፒውተሮች አሉ። እነሱ በዛ ላይ ተማሪዎች engage ሆኖ እንዲያነቡ፣ browse እንዲያደርጉ እድሎች ተፈጥሮላቸዋል።
51 department ኦች ናቸው ያሉን። 51ኛው department የ anesthesia ትምህርት ክፍል ነው። አሁን በሴኔት ጸድቆ በቦርድ አስጸድቀን ወደ ስራ ያስገባ ነው። የሚቀጥለው አመት 2015 ተማሪዎች የሚቀበል ሆኖ ማለት ነው። 50ዎቹ ተማሪዎች ያላቸው department ኦች ናቸው ማለት ነው። ስለዚህ በ13 ፕሮግራሞች ነበር የጀመረው። አሁን ወደ 51 የመጀመሪያ ዲግሪ ፕሮግራሞች፣ ወደ ድህረ ምረቃ ፕሮግራሙ ወደ 29 የሚሆኑ ድህረ ምረቃ ፕሮግራሞች አሉ። የማስተርስ ዲግሪ የሚሰጡ ፕሮግራሞች ማለት ነው።
ሶስተኛ generation በሚባለው ውስጥ ነበርን የነበር ነው።
አሁን ግን ሁለተኛና አንደኛ ጄኔሬሽኖች የነበሩበት applied science ዩኒቨርሲቲ ውስጥ ነው የገባነው። ያ ለእኛ ትልቅ እድል ነው። እዚህ category ላይ መግባታችንን ስናቅ መጀመሪያ ያደረግነው ነገር ምንድን ነው? የምርምር የትኩረት መስኮቻችን መከለስ ነው። መስከረም ላይ ነው እንትን ያለው፣ እሱን ከልሰናል። ስለዚህ ምርምሮቻችን፣ ማህበረሰብ አገልግሎቶቻችን፣ technology transfer የምንሰራቸው applied መሸት አለባቸው ብለን እሱን እየሰራን ያለ ነው።
Applied music የሚባል ኮርስ አለ። በዚያ ያድግና ወደ ባንድ ቅርጽ ይቀየራል ማለት ነው። ከትምህርት ክፍሉም አልፎ ወደ ተቋም ባንድነት የማገልገል አቅም ይዞ ነው እዚህ የደረሰው። በአንድ ዓመት ቆይታ ውስጥ ነው ይሄ ባንድ የተቋቋመው። ከዚህ በኋላ የሚመጡ ደግሞ አሉ ሌሎች። ወልቂጤ ዩኒቨርሲቲ የመጀመሪያው የሙዚቃ ተመራቂ ነው ይሄ batch። Next year የሚመረቁ ተማሪዎች እንግዲህ በእንደዚህ አይነት መንገድ ነው የሚቀጥሉት።
እንደ አንድ ከፍተኛ የትምህርት ተቋም ለተማሪዎቹ ምቹ የመማር ማስተማር ከባቢ መፍጠር ዩኒቨርሲቲው አከናወንኳቸው ከሚላቸው ውጤታማ ተግባራቱ መካከል አንዱ ነው። ተማሪዎች ጠንካራ ማህበራዊ መስተጋብር ፈጥረው እንዲሁም ከአካባቢው ማህበረሰብ ጋር ተላምደውና ተግባብተው በትምህርታቸው ስኬታማ እንዲሆኑ የማድረግ ስራ ይሰራል።
የግቢው ውበት ያው ቀድሞ በነበሩ አመራር ነው እንደዚህ አይነት እንትን የተጀመረው፣ ግን ማስቀጠል ችለናል። እንዳየኸው የኛ ዩኒቨርሲቲ ከከተማ ወጣ ያለ ነውና ብዙ ጊዜ የመብራት መቆራረጥ ያስቸግረናል እና እሱን በዘላቂነት ለመፍታት ዩኒቨርሲቲው የራሱ የሆነ ብቸኛ መስመር አድርጎ የራሱ የሆነ breaker ገዝቷል እና ያ ደግሞ ቢያንስ አሁን ነገሮች እየተስተካከሉ መጥተዋል። ከበፊት አሁን የመብራት መቆራረጡ በጣም የከፋ ነበረ። አሁን ትንሽ እረፍት ማግኘት ችለናል።
በሰላም ደረጃ በትምህርት ጥራትም ጥሩን ስለነበሩ እሱን ጠብቄ ነው የመጣሁት እና እዚህ መጥቼ ያገኘውን ነገር ከዛ በበለጠ የተሻለ ነገርን አግኝቻለሁ።
በሁሉም ዘንድ ያለ ሰላሙ በጣም ደስ ይላል። ከምንም በላይ አጠቃላይ ማህበረሰቡም ከኛ ጋር ያለው interaction more smooth ነው ማለት በጣም ደስ የሚል አይነት ነገር ነው።
ስመጣ መጀመሪያ በቃ ወደ ቤት ምናምን እመለሳለሁ ምናምን የሚል እንደውም እንትን ነበረኝ። ግን በቃ ሰዎቹ ጋር communicate በማድረግበት ጊዜ ከ dormitory ዎቹ ጋር ከሁሉም ጋር ሳየው በቃ እየወደድኩት መጣሁ።
ዩኒቨርሲቲያችን በሰላማዊ ነው የሚታወቀው። እኔ በቆየሁባቸው ዓመታት እንዲህ ጎላ ያለ ችግር ተፈጥሮ አያውቅም። ለዚህ ዋነኛውን credit የሚወስዱት የተማሪዎች ህብረትና ተማሪዎቻችን ናቸው፣ ከአመራሩ ከሰራተኛው ውጪ ማለት ነው። እነሱ ከፍተኛውን role ሁል ጊዜ ይጫወታሉ። በጣም ተቀናጅተው ነው የሚሰሩት። ብዙ ነገር ያግዛሉ።
ለትምህርት የሚረዱ ግብዓቶችን ማሟላት ተማሪዎች አመርቂ ውጤት ያገኙ ዘንድ አንዱ መሟላት ያለበት መስፈርት ነው። በዚህ በኩልም ወልቂጤ ዩኒቨርሲቲ ሊነገርለት የሚችል ስራ ሰርቷል።
ወልቂጤ ዩኒቨርሲቲ ወደ 80 የሚሆኑ ቤተ ሙከራዎች ይኖራሉ። ወርክሾፖችንም ጨምሮ 12 ወርክሾፖች አሉ። ከዛም አልፎ 38 የኮምፒውተር lab ኦች አሉ። እነሱም በቤተ ሙከራ የተግባር ትምህርት የሚሰጥበት room ስለሆነ ቤተ ሙከራዎች ናቸው ተብሎ ይገለጻሉ።
አጠቃላይ የምንማረውን ነገር በተግባር ስለምናይ አስተማሪዎቻችን ደግሞ የሚያስተምሩትን ነገር እዚህ ላቦራቶሪ ላይ ያሳዩናል፣ እኛም እንሞክራለን። ስለዚህ ሙሉ የሆነ እውቀት እያገኘን እንደነበረ እናውቃለን።
የራሳችን የ biotech bioinformatics lab class አለ፣ computer class፣ እዛ ላይ እንገባለን። ማለት ማውረድ ያለብን ነገር አውርደን እንድንጠቀምበት፣ እንደ lab ም ደግሞ ይሄ molecular አለ፣ tissue culture ሌላም አለ፣ ሌላ lab ማለት ነው። More practice based ነው በ ICT ውም ይሁን በ normal class ም ማለት ነው።
ለእኛ ተማሪዎች ብቻ ሳይሆን ከሌላ እንደ ውስጥ ገቢ እንጠቀምበታለን። ለምሳሌ ከ first generation፣ ከ second generation፣ even ከ third generation ም እኛ ጋር በመላክ ተማሪዎቻቸውን የተግባር ትምህርት እንዲማሩ እያደረጉ ዩኒቨርሲቲውም ከዚህ ከፍተኛ ገቢ እንዲያገኝ እያደረገን ያለው።
ዩኒቨርሲቲው በቁጥር በቂ ሊባሉ የሚችሉ ቤተ ሙከራዎች አሉት። በግብዓት አቅርቦት ችግር የሚፈተኑ መሆናቸው ግን ተማሪዎች የሚፈልጓቸውን ተግባራዊ ትምህርቶች በአግባቡ ማግኘት እንዳይችሉ አሉታዊ ተጽዕኖ አሳድሯል።
ግዢ በሚጠየቅበት ሰዓት በሚፈለገው ሰዓት አለመገኘትና በሚፈለገው ልክ አለመገኘት የቤተ ሙከራውን ግብአት በአግባቡ እንዳይደርስና በጊዜው እንዳይደርስ፣ ተማሪው በተዘጋጀለት ካላንደር ትምህርቱን እንዳይጨርስ የሚያዳግተን ምክንያት ይሄ የአላቂ እቃ ግብአት በጊዜው አለመድረስ ነው።
ለተማሪዎች ምቹ ሁኔታን ለመፍጠር ከሚደረገው ጥረት ጎን ለጎን መምህራንም ስራቸውን በጥሩ ተነሳሽነትና በብቃት ማከናወን ይችሉ ዘንድ ድጋፍ ይደረግላቸዋል።
እንደ ተቋም ያሰብናቸው ነገሮች አንዳንድ ነገሮች እየሞካከርናቸው ያሉ ነገሮች አሉ። በተለይ የድህረ ምረቃ ትምህርት ላይ መምህራኖቻችን በተቻለን አቅም በሀገር ውስጥም በውጭም የትምህርት እድል አግኝተው የተሻለ ደረጃ እንዲደርሱ የሄድንባቸው ከውጭ ካሉ ተቋማት ጋር communicate አድርገን የፈጠርናቸው የትምህርት እድሎች መምህራኖቻቸው ሄደው እየተጠቀሙ ያሉበት ነገር አለ።
ሲቋቋም በነበረበት ሂደትም ከቤቶች አስተዳደር ወደ 110 ቤቶች ኮንዶሚኒየም ቤቶችን ገዝቶ መምህራን እዛ ውስጥ እየኖሩ የሚማሩበት ምቹ ሁኔታ ፈጥሯል። የሚያስተምሩበት፣ የሚሰሩበት። ሁለተኛው በተጨማሪነት 252 አባወራዎችን ሊያኖር የሚችል ህንፃ እንደዚሁ አስገንብተን ከዛኛው በተሻለ ሁኔታ ጥራቱን ማሻሽለን በጣም ጥሩ የተደራጀ አድርገን ነው። የራሱ የሆነ ውሃ አቅርቦት ያለው፣ ከተማው ላይ ውሃ እጥረት አለና ብዙ ቦታ ላይ እንዳለው ሁሉ ራሱን የቻለ ዩኒቨርሲቲ ያዘጋጀው ውሃ እንዲሁም የኃይል አቅርቦትም ኖሮት እዛ ውስጥ ዘንድሮ የአመቱ አጋማሽ ጥር አካባቢ ላይ መምህራኖቻችን ገብቶ መኖር ጀምረዋል።
የማስተማሪያ ሆስፒታላችን ለመምህራኖቻችን በተወሰነ መልኩ በቦርድ አስጸድቀን ወደ ስራ ያስገባ ነው መመሪያ ያለን የነጻ ትምህርት የሕክምና አገልግሎት እንዲያገኙ። ለምሳሌ 100% የሕክምና አገልግሎቱ ላይ 80%ቱ ዩኒቨርሲቲው ሸፍኖ 20%ቱ ብቻ በራሳቸው እንትን ብለው የሚታከሙበት እድሎች እየፈጠርን።
ኢንተርፕራይዝ እያቋቋመ ነው። ደንቡን አጸድቆ የስራ አስኪያጅ ቅጥር ጀምሯልና የራሱ ኢንተርፕራይሱ ሲቋቋም ዩኒቨርሲቲው ከመንግስት ብቻ ሳይሆን ከራሱም ሀብት ያመነጫል። በእርግጥ አሁንም በውስጥ ገቢ በሚባል አደረጃጀት ያመነጫል። እንደ ኢንተርፕራይዝ ሆኖ ራሱን የቻለ ድርጅት ሆኖ ባይንቀሳቀስም ማለት ነውና እንደዛ በሚሆንበት ሰዓት መምህራን ኢንተርፕራይሱ በሚጀምራቸው የቢዝነስ ዘርፎች ወይም የንግድ ዘርፎች በተለያየ መልኩ የንግድና የአገልግሎት ዘርፎች በተለያየ መልኩ እየተሳተፉ ክፍያ የሚያገኙበት ስርዓት ይኖረናል። ለምሳሌም ብወስድ በግብርናው የግብርና ባለሙያ ያው በእንስሳት እርባታ የሙያ አገልግሎት ሰጥቶ የራሱ የሆነ ክፍያ የሚያገኝበት፣ ፋርማሲ ቢኖር ፋርማሲስቱ በዛ ላይ የሚሳተፍበት፣ በኢንጂነሪንጉ የማማከር አገልግሎት የሚሰራበት ሁኔታዎች ደግሞ እድሎች እየሰፉ ይሄዳሉ ማለት ነው።
ከፍተኛ የትምህርት ተቋማት ከሚያካሂዷቸው ምርምሮች ዓላማዎች አንዱ ችግር ፈቺ የሆነና የማህበረሰቡን ኑሮ የሚያሻሽል ውጤት ማስገኘት ነው። ወልቂጤ ዩኒቨርሲቲም በተለይ በደቡብ ብሔር ብሔረሰቦች ክልል እጅግ ተወዳጅ በሆነውና ከምግብነት ባሻገር ዘርፈ ብዙ ጥቅሞች ባሉት የእንሰት ተክል ላይ ትኩረት ያደረጉ ምርምሮች በማካሄድ ላይ ነው። ሌሎች ዘርፎችም ላይ የሚደረጉ ምርምሮች ሳይዘነጉ ማለት ነው።
በዘንድሮ ዓመት በ45 thematic በምንለው የምርምር category 45 ምርምሮች የተሰሩ ነው። Thematic ላይ mega የምንላቸው ደግሞ ሶስት ትልልቅ ፕሮጀክቶች እየተሰሩ ነው ያሉት። ሴቶች ብቻ ደግሞ የሚሳተፉበት category አለ። እሱ female to females የሚባል ነው። ሴቶች ብቻ ተወዳድረው የሚሰሩት ምርምር አለ።
ባህላዊ ሕክምና ላይ ትኩረት በመስጠት ለባህላዊ ሕክምና የሚውሉ እጽዋቶችን የማሰባሰብና ከባህላዊ ሕክምና አዋቂዎች ጋር በጋራ በመሆን የተጀመረ ጥናት አለ። እነዚህ እጽዋት herbal medicinal plant ኦችን የማሰባሰብና እዛ ላይ ጥናት የመስራት ስራም እንደዚሁ ጀምረናል ማለት ነው።
የፈረስ የእንሰት ጥበቃ ማዕከል አለን።
እሱ ትልቅ ማዕከል ነው። ስለዚህ ለየት የሚያደርገን ነገር እንግዲህ እንሰት ላይ መስራት አለብን። እዚህ በብዙ ሚሊዮን ህዝብ ቀጠናው ላይ ጉራጌ አካባቢ ብቻ ሳይሆን ደቡብ ላይ ብዙ ህብረተሰብ ኑሮን የሚደግፍበት ምግብ የሚበላበት እንሰት ነው። እንሰት ላይ ደግሞ የተጋረጡ ሁለት ከባድ ችግሮች አሉ። አንደኛው በሽታው ነው። ሁለተኛው ደግሞ process ኡ አድካሚ ነው ለእናቶች። ስለዚህ እኛ እነዚህ ሁለት ችግሮችን ከቀረፍን የዩኒቨርሲቲውን ራዕይ አሳካን ብለን ነው የምናስበው ማለት ነው።
የቆጮ processing ሂደት ላይ ባህላዊ ነው። የእናቶችን ጉልበት በጣም ጊዜና ጉልበታቸውን በጣም የሚወስድ ነው። ይህንን ለምንድን ነው ዘመናዊ ተደርጎ አይቀየርም በሚል በኛው በ engineering መምህራኖቻችን የተጀመረ ስራ አለ። ከሌሎችም ዩኒቨርሲቲዎች ጋር ደግሞ ከሌሎችም ፖሊቴክኒኮች ጭምር በጋራ በመሆን የዚህን processing ን ለማሻሻል ጅምር ስራም አለ። በቀጣይ ውጤታማ ይሆናል ብለን እናስባለን።
ዘንድሮ እንደምታውቀው የምርጥ ዘር እጥረት እንደ ሀገር አለ። ያን ለመቅረፍ በበቆሎ በጤፍ አምርተን አቅም ለሌላቸው የህብረተሰብ ክፍሎች በነፃ ነው የሰጠነው። ስለዚህ እነሱ ደግሞ በሚቀጥለው አመት ደግሞ ይሄን ምርጥ ዘር ወስደው እያስፋፉ የሚሄዱበት ሁኔታ ነው የፈጠርነው። ሌላው ትልቅ ስራ የተሰራው ይሄ በባዮጋዝ ላይ ነው። ባዮጋዝ ላይ እዚህ አካባቢ ከፍተኛ በተለይ የከብት እርባታ የሚያካሂዱ አሉ። እነዛ የከብት እርባታ የሚያካሂዱት ላይ አንድ ፕሮጀክት ከደቡብ ክልል የኢነርጂ ቢሮና ከዞኑ የኢነርጂ ቢሮ ጋር በመተባበር አንድ ፕሮጀክት አለን የጀመርነው ለ150 አባወራዎች ባዮጋዝን እየሰራን እያሳየን material ም እየደገፍን ያለ ነው። ሌላው በቅርብ ምናልባት የሚጀመረው እቃዎችም እያስገባን ነው። ይሄ በ solar energy ላይ በ grid የማይደርስባቸው ኤሌክትሪክ የማይደርስባቸው የጤና ጣቢያዎችና ትምህርት ቤቶችን የሶላር ተጠቃሚ ለማድረግ ስራዎች እየሰራ ነው። እዚህ ዞን ላይ ያሉ መስሪያ ቤቶች ብዙ ስልጠናዎች እንሰጣለን capacity building ላይ። ሌላው ደግሞ መስሪያ ቤቶችን ዘመናዊ የማድረግ ስራ ነው የምንሰራው። እሱም አንድ ችግር ፈቺ ነው የምናስበው እና ዘንድሮ ትልቅ የሰራ ነው ብለን የምናስበው የዞኑ መስሪያ ቤቶች በሙሉ የሚያስተሳሰብ website ሰርተናል።
ከፍተኛ የትምህርት ተቋማት የሚያካሂዷቸው ምርምሮች ዋነኛ ዓላማቸው የማህበረሰቡን ኑሮ ማሻሻል ነው። ወልቂጤ ዩኒቨርሲቲም ከ5 ሚሊዮን በላይ ነዋሪዎችን ተጠቃሚ ያደረገ specialized ሆስፒታል ማስተዳደር ከጀመረ ዓመታት ተቆጥረዋል።
የሆስፒታል ስራ ከጀመረ እንግዲህ አሁን 3 ዓመት ሆኖታል። በዋናነት አካባቢው ላይ ከ5 ሚሊዮን ብር ህዝብ በላይ አለ። ለዚህ 5 ሚሊዮን በላይ ህዝብ ለዘመናት የአገልግሎት የአስተዳደር ጥያቄ የነበረውን የሪፈራል ሆስፒታል ጥያቄን ለመቀልበስ ወይም ደግሞ ለመመለስ የተዘጋጀ ሆስፒታል ነው።
የጉራጌ ባህልና ልማት ማህበር የሚባል ለህብረተሰቡ በልማት እና በባህል ላይ የሚሰራ ማህበር አለ። ይህ ማህበር ከዛሬ 8 ዓመት በፊት ጀምሮት የተወሰነ እንቅስቃሴ 8 9 ዓመት በፊት እንቅስቃሴ ካደረገ በኋላ በጀት እጥረትም ሲያጋጥመው የጤና ሚኒስቴርና ትምህርት ሚኒስቴር ተመካክረው ዩኒቨርሲቲው ተረክቦ ግንባታውን ጨርሶ ወደ አገልግሎት ቢያስገባው መልካም ነው በሚል የጋራ መግባባት ላይ ተደርሶ ሆስፒታሉ ከግማሽ ቢሊዮን ብር በላይ ወጪ በማድረግ ግንባታው ተጠናቆ የዛሬ 2 ዓመት በፊት በ2011 ክረምት ላይ አስመርቆ ስራውን ጀምሯል።
ከግብርና፣ ቴክኖሎጂና ቢዝነስና ኢኮኖሚክስ የትምህርት ዘርፎች በመቀጠል ዩኒቨርሲቲው ለስሙ መጠሪያ ትኩረት ሰጥቶ ለመስራት እየተዘጋጀበት ላለው የጤና ዘርፍ ትምህርት ሆስፒታሉ ትልቅ ሚና እንደሚኖረው ይጠበቃል።
በዋናነት እንግዲህ ከአንድ ሆስፒታል ሊጠራ ወይም ደግሞ ሪፈራል ሆስፒታል ተጠቃሽ ሆኖ አገልግሎት እንዲሰጥ የሚጠበቀው ከፍተኛ የሆነ የቀዶ ጥገና አገልግሎት ነው። እስካሁን ባለው በ3 ዓመት ጉዞ ከ4000 በላይ የሆነ ከፍተኛ የቀዶ ጥገና ለዞኑና በዞኑ ለሚገኙ አጎራባች ወረዳዎች ይህን አገልግሎት ሰጥቷል። እንግዲህ ይህ ሆስፒታል የሕክምና አገልግሎት ባሻገር የመማር ማስተማርንም የስልጠና ማዕከል ሆኖ እያገለገለ ይገኛል። በዋናነት ከዩኒቨርሲቲ የመጡ የጤና ሳይንስና የሕክምና ዶክተሮች ተቀብሎ ከአንድ ዓመት በኋላ በተለይ 2013 ላይ የሕክምና ዶክተሮችን ተቀብሎ እያገለገለ ይገኛል።
ወልቂጤ ዩኒቨርሲቲ በተለያዩ መርሃ ግብራት ተቀብሎ ከሚያስተምራቸው ተማሪዎች በተጨማሪ በአካባቢው ለሚገኙ ከ8ኛ እስከ 12ኛ ክፍል ለሚማሩ ተማሪዎች በሳይንስ፣ ቴክኖሎጂና ምህንድስና እንዲሁም በሂሳብ ትምህርቶች ስልጠና ይሰጣል።
በማህበረሰብ አገልግሎት ስር ከ2006 ጀምረን ዩኒቨርሲቲው ከተቋቋመ ከ2 ዓመት በኋላ በየአመቱ ክረምት ላይ ከአካባቢው ትምህርት ቤቶች specially ከሰባተኛ እስከ 12ኛ ክፍል ላሉ ተማሪዎች በውጤታቸው high achiever የሆኑ ተማሪዎችን ከ300 እስከ 400 ተማሪ አምጥተን መልምለን ይመለመሉና ይላኩልናል። እኛ እዚህ dorm አስገብተን ምግቡን ችለን ከአንድ ወር እስከ 45 ቀን እዚህ ይቆዩና የሳይንስ ትምህርቶችን specially ባዮሎጂ፣ ኬሚስትሪ፣ ፊዚክስ፣ ሂሳብ፣ drawing፣ English ን በተጨማሪ እነኚህ ላይ training እንሰጣቸዋለን።
እዚህ ስልጠናውን በመሰልጠን ጀመርን። ከጀመርን በኋላ እዚህ የነበረው ነገር ያው በጣም ምርጥ ነበረ። ከዚህ በፊት በ theoretical የምናውቃቸው ነገሮች እንዳለ በአካል የማየት፣ እቃዎቹን የመጠቀም chance እና ደግሞ ብዙ ነገሮችን ይሄ ነገር እውነት ነው እንዴ እስከ ማለት ድረስ አይተንበታል። እና ከዚህም በተጨማሪ ከትምህርት ጋር በተያያዘ ደግሞ ለትምህርት እጅግ በጣም የእውነት በቃ እጅግ በጣም ጠቃሚ ነው።
ከ2006 ጀምረን in average 350 ተማሪ ነው የምንቀበለው እና ከ2006 አሁን እስካሁን ወደ 8 ዓመት ነው። ያን ብናባዛ ወደ 2400 ተማሪ በላይ በ summer outreach በሚባለው ስልጠና ወስደዋል። ይሄ center ደግሞ በአዲስ መልክ በ STEM Power ከተቋቋመልን በኋላ 50 ሴት ተማሪዎችን በ coding አሰልጥነናል አምና። ዘንድሮ ደግሞ በ weekend ወደ 50 ተማሪዎችን አሰልጥነናል። 25 ሴቶች እና 25 ወንዶችን ማለት ነው።
ስልጠናው የነበረው ከዚህ በፊት መጀመሪያ ቅዳሜና እሁድ ነበረ። ለ5 ሳምንት ተከታታይ መምህራኖች ተመድበው በ software engineering እና በ electrical engineering ሁለት መምህራኖች ተመድበውልን እነሱ ነበረ ስልጠናውን ሲሰጡን የነበረው። እና በጣም በሚገርም ሁኔታ አብረውን እያገዙን ቅዳሜና እሁድ ከትምህርት በማይጋጭ ሰዓት ነበረ እየመጣን እዚህ ስንሰለጥን የነበረው። እና ብዙ ጊዜ ሀሳባችንን ለእነሱ እነግራቸዋለን። ምን ምን material መጠቀም እንዳለብን የ material ኦችን ጥቅሞች ይነግሩናል። ከዛ ተንተርሰን እኛ ሀሳባችንን ወደ prototype እንቀይረዋለን ማለት ነው።
ሴት ተማሪዎች በዩኒቨርሲቲ ቆይታቸው የሚገጥሟቸውን ችግሮች በማሸነፍ በትምህርታቸው ውጤታማ እንዲሆኑ በዩኒቨርሲቲው እገዛ ይደረግላቸዋል። ይህ የተለየ መርሃ ግብር Zero Plan ተብሎ ይጠራል።
Zero Plan የሚለው በሴት ተማሪዎች ላይ የሚመጡ ማንኛውንም ችግሮች ወደ ዜሮ ማምጣት፣ ዜሮ ማስገባት የሚል ሀሳብ ነው ያለው። ለምሳሌ harassment ኦችን ዜሮ ማድረግ፣ እንዲሁም ደግሞ ከግቢ በ academical dismissal የሚሆኑትን ሴት ተማሪዎች ዜሮ ማድረግ፣ HIV ን ዜሮ ማድረግ እያለ ይቀጥላል ማለት ነው። ይህ ነው ትርጉሙ።
Zero Plan ላይ የተለያዩ ርዕሰ ጉዳዮች እየተነሱ ውይይት ይደረጋሉ እና ይህም የሚደረገው በ15 ቀን አንዴ ነው እና ማታ ላይ ከ2 ሰዓት ተኩል እስከ 4 ሰዓት ተኩል በሚኖረው ጊዜ ላይ የቡና ceremony ን አካተን አንድ ላይ ፕሮግራሞችን እናስኬዳለን ማለት ነው።
የዘንባባ ማር ነው ፍቅርሽ፣ ቄጤማ ይመስላል ፀጉርሽ፣ ምርኩዜም ወደቀ በትሬ፣ አንቺን አንቺን ሳይ ተገትሬ። አይበቃ?
ናጨብጭብላ።
ሁላችንም ከቤታችን ስንመጣ የየራሳችን ዝንባሌ፣ የየራሳችን skill አለን እና እዚህ ስንመጣ የምናዳብርበት ለምሳሌ ጥልፍ ይሆናል፣ የተለያዩ እጅ ስራዎች ሊሆኑ ይችላሉ። አልባሌ ቦታ ከምንውል ይልቅ ከሚውሉ እህቶቻችን እዛ ውስጥ መተን እነሱ መጥተው ቢያዳብሩት ነገ ላይ ሴቷ እዚህ የምታዳብረው ሌላ ቦታ ጊዜዋን ከምታጠፋ እንደ ልምድ ይሆናታል። ቤቷን ሄዳ ታስውብበታለች። ነገ ላይ ያው አዲስ ትውልድ አዲስ ስራ ፈጣሪ በሚለው ሄዳም የራሷን ስራ የፈጠራ ስራዋን መስራት ትችላለች።
Zero Plan መቋቋሙ ሴቶችን ከብዙ አይነት አደጋዎች እየጠበቀ ነው ያለው። Library በምንሄድበት ጊዜ መጀመሪያ አካባቢ ያው ስለ time ምናምን እንጨነቅ ነበረ። ቶሎ መግባት አለብን dorm እያለን ማለት ነው፣ ያው ሊፈጠር የሚችለው ነገር ስለማይታወቅ። እና አሁን ግን እዚህ መጠቀም ከጀመርን ጊዜ አንስቶ ሰዓት ሀሳብ ሆኖብን አያውቅም። ምክንያቱም ብናመሽ አምሽተን ብናጠና ማረፊያ ቦታዎች ስላሉ እዚሁ አጥንተን ጠዋት ወደ dorm ኣችን መሄድ እንችላለን።
እንኳን ደስ አላችሁ፣ እንኳን አደረሳችሁ።
ለ10ኛ ዙር ያስተማራቸውን ከ1400 በላይ ተማሪዎች በያዝነው 2014 ዓመተ ምህረት አስመርቋል። ወልቂጤ ዩኒቨርሲቲ። በተግባር ተኮር ትምህርቶች ዘርፍ ትውልድ የመቅረጽ ኃላፊነቱን በመወጣት ላይ የሚገኘው ይህ የሶስተኛ ትውልድ ዩኒቨርሲቲ በቀጣይ 10 ዓመት ኢትዮጵያ ውስጥ ከሚገኙት 15ቱ የተግባር ተኮር ትምህርት ዩኒቨርሲቲዎች ቀዳሚ የመሆን ራዕይ ሰንቋል። ለራዕዩ ስኬትም በትኩረት እየሰራሁ ነው ይላል።